ስነ ምግባራችን ማማር ነው። ስለ ረሱል ዓለይሂ ሰላቱ ወሰላም ስነ ምግባር። ረሱል ዓለይሂ ሰላቱ ወሰላም አንድ ጊዜ ለሰሓቦቻቸው እንዲህ ሲሉ ጠየቁ። እኔ ዘንድ ነገ የውመል ቂያማ ቅርብ ቦታ ላይ ጀነትን የሚገባ ሰው፣ እንደዚሁም እኔ በጣም የምወደውን ሰው፣ አላህም በጣም የሚወደውን ሰው አልጠቁማችሁም አልነግራችሁም ምን አሉ ረሱል ዓለይሂ ሰላቱ ወሰላም። የዚህን ሰዓት ሰሓቦችን ምን አሉ? በላ ያ ረሱላላህ፣ አንተ የአላህ መልእክተኛ፣ አዎ ንገሩና ባሏቸው ጊዜ ረሱልም ዓለይሂ ሰላቱ ወሰላም ምን አሉ? አሕሰኑኩም ኹሉቃ፣ ስነ ምግባሩ የተዋበለት ሰው ነው አሉ ረሱላችን ዓለይሂ ሰላቱ ወሰላም። ስለዚህ አጀንዳ እጅጉን አንገብጋቢ የሚሆነው በእነኚህ ሐዲሶችና እንደዚሁም በሌላ ኑሱሶች ሲታከምና እንደዚሁም ሲገለጽ ስላየነው ነው ማለት ነው። እንግዲህ ሑስኑል ኹሉቅ ብሎ ማለት ሁወ አን የኩነ ከሲሩል ሐያኢ ቀሊሉል አዛ፣ ሐያኡ የበዛ፣ አንገት ደፋ ማድረጉ የበዛ፣ በማያገባው አለመግባቱ የበዛና እንደዚሁም ሰዎችን የማያስቸግር ሰው ብሎ ማለት ነው ሑስኑል ኹሉቅ ብሎ ማለት። እንደዚሁም ከሲሩ ሰላህ መልካምነቱ የበዛ የሆነ፣ ሶዱቁል ሊሳን ሲናገር እውነተኛ ሰው ስነ ምግባሩ የተዋበ ሰው ነው ይባላል። ቀሊሉል ከላም ንግግርን የማያበዛ እጥር ያለ ንግግሩ የተሸከፈ የሆነ ሰው፣ ከሲሩል ዐመል ስራውን ያበዛ የሆነ ከንግግር ይልቅ ስራን ያበዛ ሰው ምንኛ ስነ ምግባሩ ያማረለት ሰው ነው። ቀሊሉል ዘለል ቀሊሉል ፈዱል ስህተቶቹ ያነሱ፣ ምክንያቱም ብዙን አይናገርም፣ ብዙን አያወራም፣ ብዙ አይለፈልፍም። ለዚያ ስህተቶቹ ትንሽ የሆኑ ቀሊሉል ፈዱል ትርፍ የሆኑ ንግግሮችን ከመናገር የተቆጠበ ሰው ነው። በረን ወሱለን ወቁረን ሰቡረን ሸኩራ፣ በረን መልካምን የሚውል ለእናት ለአባቶቹ ለሌሎችም ሰዎች፣ ወሱለን ዝምድናን የሚቀጥል፣ እንደዚሁም ደግሞ ሰዎችን የሚያከብር፣ እንደዚሁም ታጋሽ የሆነ፣ እንደዚሁም አመስጋኝ የሆነ፣ ረዲየን ሐሊመን እንደዚሁም የሚወድ የሆነ ሰዎችን፣ በዛውም ተያይዞ ደግሞ አስተዋይ የሆነ ነው። ረፊቀን ለአህሉ ሱና ወንድሞቹ ጓደኛ የሆነ፣ ዓፊፈን ጥብቅ የሆነ ካልሆነ ቦታ የማይገኝ፣ ዛዛታ ቦታ ላይ አልባሌ ቦታ ላይ የማይገኝ ጥብቅ የሆነ፣ በሆነው ባልሆነው ወንድሙን ይሄን አድርግልኝ ይሄን አድርግልኝ እያለ የማያስቸግር ሰው ይሄ ነው። ሸፊቀን ወንድሙን የሚናፍቅ ነው፣ ለወንድሙ የሚሳሳ ነው። ላ ለዓነን ጥሩ ስነ ምግባር ብሎ ማለት ያ ተራጋሚ ሰው ማለት አይደለም። ለዓነን የማይራገም ሰው ነው። ወላ ሰባበን የማይሳደብም ሰው ነው። ወላ ነማመን እንደዚሁም ወሬን ከዛ ከዚህ የሚነቅል ወይም የሚያረማምድ አይደለም። ወላ ሙግታበን ሰዎችንም የሚያማ ሰው አይደለም ስነ ምግባሩ የተዋበ ሰው ብሎ ማለት። ወላ ዐጁለን የሚቸኩልም ሰው አይደለም ስነ ምግባሩ የተዋበ ሰው ብሎ ማለት። ወላ ሐቁደን እንደዚሁም ምቀኛ ሰው አይደለም ስነ ምግባሩ የተዋበ ብሎ ማለት። ከምቀኝነት የነጻ፣ ከቸኩልነት የነጻ፣ ሰዎችን ከማማት የነጻ፣ ነገር ከዛ ከዚህ ከማዋሰድ የነጻ፣ ሰዎችን ከመሳደብ የነጻ፣ ሰዎችን ከመራገም የነጻ ይሄ ሰው ነው ስነ ምግባሩ ያማረለት ብሎ ማለት። ወላ ሐሱደን እንደዚሁም ሒስድ የሌለበት፣ በሻሸን ሐሻሻ እንደዚሁም ፊቱ ሁሌም ለወንድሙ ፈገግ ያለ፣ እሷም ሴቷም ለእህቷ ሁሌም ፊቷ ፈገግ ያለች፣ መጣች እንግዲህ እሷ ሳይሆን የምትለው እሰይ እንኳን መጣችልኝ የምትል፣ ወንድሙ ወደሱ ሲመጣ ሰለፊ ወንድሙ ደስ ብሎት እንኳን ወደ እኔ መጣ ብሎ ደስ የሚለው ሰው ማለት ነው። ሐሻሸን እንደዚሁም ለዘብ ያለ ሰው፣ ለዘብ ያለ ለይን፣ እንደዚሁም ደግሞ ነገራቶችን ላላ አድርጎ የሚያይ። አንዳንድ ጊዜ አሁን በተቃራኒ የምንረዳ ሰዎች አለን። ይሄ ተገቢ አይደለም። ለይን መሆን፣ ረጋ ማለት፣ ቀዝቀዝ ማለት ይህ የረሱል ዓለይሂ ሰላቱ ወሰላም ባህሪ ነው። እንደዚሁም ጥሩ ስነ ምግባር ነው። አይሻ ረዲየላሁ ተዓላ ዐንሃ ምን ትላለች? ረሱል ዓለይሂ ሰላቱ ወሰላም በሁለት ጉዳዮች ላይ በሚመርጡ ጊዜ ቀለል ያለውን ነበር የሚመርጡት። ያ ቀለል ያለው ወንጀል እስካልሆነ ድረስ፣ ወንጀል ከሆነሳ ከማንም በፊት እሳቸው ነበሩ የሚርቁት ትላለች። ስለዚህ እስከቻልን ድረስ ሸሪዓችንን እስካልተጻረነ ድረስ ላላ ገራ ማለት አለብን ማለት ነው። ይህ ነው ጥሩ ስነ ምግባር ብሎ ማለት። ዩሂቡ ፊላህ ለአላህ ብሎ የሚወድ ነው ጥሩ ስነ ምግባር። አላህ ለአላህ ብሎ አንድ አካል ጓደኛውን ከወደደ ይህ ሰው ጥሩ ስነ ምግባር አለው። ወዩብጊዱ ፊላህ ለአላህ ብሎ መጥላቱ ይህም ጥሩ ስነ ምግባር ነው ሐቂቃ። በዚህ ላይ ደግሞ ብዙዎቻችን ለአላህ ብሎ መጥላትን መልካም ስነ ምግባር አድርገን አንስለውም። ይህ ተገቢ አይደለም። ጥሩ ስነ ምግባር ነው ሐቂቃ። ለአላህ ብሎ መጥላት ትልቅ የተወደደ የሆነ ስነ ምግባር ነው። ለአላህ ብሎ መውደድም ትልቅ የሆነ ስነ ምግባር እንደመሆኑ ማለት ነው። ሌላው እንደዚሁ ወየግضቡ ፊላህ ለአላህ ስብሓነሁ ወተዓላ ክብር ሲል ይቆጣል። ወየርዳ ፊላህ ለአላህ ክብር ሲል ደግሞ ደስ ይለዋል። ፈሃዛ ሁወ ሑስኑል ኹሉቅ። በዚህ መልኩ ነው እንግዲህ ሑስኑል ኹሉቅን ወይንም ደግሞ ጥሩ ስነ ምግባር ተዕሪፍ ሊደረግ የሚገባው ሊተዋወቀው የሚገባው ይህ ነው የረሱልም ዓለይሂ ሰላቱ ወሰላም ባህሪ የነበረው ማለት ነው። በጣም በሚገርም መልኩ እነኚህን አሁን ያወሳኋቸውን ባህሪያቶች ብዙዎቻችን ላይ ይስተዋሉ። ኢማም ኢብኑል ቀይም ምን ይላሉ ረሒመሁላህ፣ አላህ ይዘንላቸውና ጀመዐ ነቢዩ ሰለላሁ ዐለይሂ ወሰለም በይነ ተቅዋላሂ ወሑስኒል ኹሉቅ። ረሱል ዐለይሂ ሰላቱ ወሰላም አላህን መፍራትንና ጥሩ ስነ ምግባርን በአንድ ነበር አድርገው የተጓዙት ይላሉ ኢብኑል ቀይም። ተመልከቱ፣ አንድ ሰው አላህን ብቻ መፍራቱ ስነ ምግባር ሳይኖረው ማለት ነው፣ ጥሩ ስነ ምግባር ሳይኖረው አላህን ብቻ መፍራቱ ትርጉም አይኖረውም። እንደዚሁም ጥሩ ስነ ምግባርን ብቻ ይዞም አላህን ካልፈራ፣ ተውሂድን ካላስተማረ፣ ተውሂድ ከሌለው፣ አቂዳው ካልጠራ ትርጉም የለውም። ታዲያ እንዴት ነው? ሁለቱም በአንድ መሄድ አለባቸው። ረሱል ዓለይሂ ሰላቱ ወሰላም ምን ነበሩ አሉን ኢብኑል ቀይም? ጀመዐ ነቢዩ በይነ ተቅዋላሂ ወሑስኒል ኹሉቅ። አላህን መፍራትንና ጥሩ ስነ ምግባርን አንድ አድርገው ነበር ሲጓዙ የነበሩት። ለምን? ሊአነ ተቅዋላህ አሉ አላህን መፍራት ቱስሊሑ ማ በይነ ልዓብዲ ወበይነ ረቢሂ፣ በባሪያውና በጌታው መካከል ያለን ነገር ያስተካክላል። አላህ ጌታውን አንድ አካል ጌታውን ከፈራ፣ አንድ ባሪያ ጌታውን ከፈራ በአላህና በሱ መካከል ያለው ግንኙነት ያማረ ነው የሚሆነው። ለዚያ ነው ረሱል ዓለይሂ ሰላቱ ወሰላም አላህን ይፈራሉ፣ ተቅዋላህ ነበር ልባቸው ውስጥ። ለምን? ያቺ ተቅዋላህ አላህን መፍራት ቱስሊሑ ማ በይነ ልዓብዲ ወበይነ ረቢሂ፣ በሳቸውና በጌታቸው መካከል ያለን መልካም ነገርን ታጠናክራለች። ወሑስኑል ኹሉቅ ጥሩ ስነ ምግባር ደግሞ ዩስሊሑ ማ በይነሁ ወበይነ ኸልቂሂ። ተመልከቱ፣ ዩስሊሑ ያስተካክላል፣ ማ በይነሁ በረሱል ዓለይሂ ሰላቱ ወሰላም መካከልና ወበይነ ኸልቂሂ በአላህ ፍጡራኖች መካከል በባሪያዎች መካከል ደግሞ ሊያስተካክል የሚችለው ጥሩ ስነ ምግባር ነው። ተቅዋላህ አላህን በመፍራት ወደ አላህ እንቃረባለን። ወደ አላህ ጌታችን ወደ ጌታችን አስተካክሎ ይወስደናል። እንደዚሁም ስነ ምግባራችን ማማሩ ደግሞ ወደ አላህም ያቃርበናል፣ ወደ ሰዎችም ያቃርበናል። ሰዎች ይወዱናል፣ ሰዎች ይቀርቡናል፣ ወንድሞቻችን አይርቁንም፣ እንደዚሁም ጓደኞቻችን አይርቁንም። ፈተቅዋላሂ ቱጂቡ ለሁ መሐበተላህ። አላህን እኮ መጠንቀቅ አላህን መፍራታቸው ረሱል ዓለይሂ ሰላቱ ወሰላም አላህ እንዲወዳቸው አደረጋቸው። ወሑስኑል ኹሉቂ የድዑ ናሰ ኢላ መሐበቲህ፣ ጥሩ ስነ ምግባራቸው ደግሞ ሰዎች እሳቸው እንዲወዷቸው አደረጋቸው። ስለዚህ በዚህ መልኩ ልንጓዝ የሚገባው አማኝ ብሎ ማለት በረሱል ዓለይሂ ሰላቱ ወሰላም ፈለግ የሚከተል ነው። ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና። ለረሱል ዓለይሂ ሰላቱ ወሰላም እኛ በረሱል ዓለይሂ ሰላቱ ወሰላም ላይ እንድንከተል መልካም የሆነ ቁድዋ እንዳለን አላህ Subhanahu Wa Ta'ala እየተረከ እየነገረን ነው። ስለዚህ ረሱል ደግሞ ምን ነበሩ? ጌታቸው እንዲወዳቸው አላህን ይፈሩት ነበር። በትንሹም በትልቁም አያምጹትም ነበር። እንደዚሁም ደግሞ በዛው ተቃራኒ የሰው ልጆች ደግሞ እንዲወዷቸው ጥሩ ስነ ምግባር ነበራቸው። አኢሻ ረዲየላሁ ዐንሃ በምትጠየቅ ጊዜ ምን ተብላ ተጠየቀች? ስለ ረሱል ዓለይሂ ሰላቱ ወሰላም ስነ ምግባር በምትጠየቅ ጊዜ ፈቃለት እንዲህ አለች፣ ካነ ኹሉቁሁ الቁርአን፣ የረሱል ዓለይሂ ሰላቱ ወሰላም ስነ ምግባርማ ቁርአን ነበር ትላለች። ጠያቂ የሆነው አካል ምን አለ? ይሄን ባለችን ጊዜ ተነስቼ ልሄድ አሰብኩኝ አለ። በቃ በቂ ነው። የረሱል ዓለይሂ ሰላቱ ወሰላም ስነ ምግባር ቁርአን ነበር ማለት በቃ ሙሉ ለሙሉ ቁርአን የሚሰሩበት ሸሪዓዊ የሆነ ህይወታቸውን ነበር ሲመሩ የነበሩት። ይህ ነው እንግዲህ ጥሩ ስነ ምግባር ብሎ ማለት። ወስፉን ሙጂዙን፣ ይህ እንግዲህ ከአኢሻ የተገኘ የሆነ ጥር ያለ ወበሊጉም ነገር ግን የነጠቀ የሆነ ገለጻ ነው። ተሲፉ ቢሂ ኡሙል ሙእሚኒን አልፈቂሃ አልዓሊማ ረሱለላሂ ሰለላሁ ዐለይሂ ወሰለም፣ ዓሊማ የሆነችው አዋቂ የሆነችው እጅጉን በሸሪዓ እውቀት የሰረጸች የሆነችው ሰርጻ የገባች የሆነችው እናታችን አኢሻ ስለ ረሱል ዓለይሂ ሰላቱ ወሰላም ስነ ምግባር እንዲህ እጥር መጠን ባለ መልኩ ገለጸች። ምን አለች? ስነ ምግባራቸው ቁርአን ነበር አለች።
وصف شامل وجامع ጥቅላዊ የሆነ ገለጻ ነው። كان خلقه القرآن ስነ ምግባራቸው ቁርአን ነበር። صلوات ربي وسلامه عليه خلقه هذا القرآن الذي يهدي للتي هي أقوم ቆጥ ወዳለው መንገድ ህዝቡን የሚመራ የሆነው ቁርአን ያ ነበር የረሱል عليه الصلاة والسلام ስነ ምግባር። يهدي إلى الرشد ወደ ቀጥተኛው መንገድ የሚመራው ቁርአን የእሳቸው ስነ ምግባር ያ ነበር። خلقه القرآن ذلكم الكتاب الذي لا ريب فيه هدى للمتقين ምንም ጥርጥር የሌለበት ውስጡ ላይ እዚህ ኪታብ ውስጥ ማለት ነው ለአላህን ስብሓነሁ ወተዓላ ለፈሩት አማንያኖች ለሙተቆች ቅናቻ የሆነ ያ መጽሐፍ ነው የረሱል ዓለይሂ ሰላቱ ወሰላም ስነ ምግባር ወደ ቅናቻ መንገድ የሚመሩ እንደዚሁም የሚያመላክቱ በመልካም ስነ ምግባር። አንዳንዶቻችን አሁን መልካም ስነ ምግባር ብሎ ማለት መጥፎ ነገር አለመናገር ብቻ ይመስለናል። ይህ አይደለም። ሁሉ ሸሪዓችን የሚያዘን መልካምን ነገር በሙሉ ተቀብለን መስራታችን ስነ ምግባር ጥሩ ስነ ምግባር ይባላል። ለዛ ነው ስነ ምግባራቸው ቁርአን ነው ያለችው ማለት ነው። ከአነሁ ረሱሉላህ ሰለላሁ ዐለይሂ ወሰለም የሚጓዙ ቁርአን ናቸው ማለት ነው። ሰው በሚያይ ጊዜ ከሳቸው የሚያነበው ነገር አለ ሐቂቃ። ምክንያቱም አነጋገራቸው፣ አረማመዳቸው፣ ስራ ሲሰሩ፣ ቤተሰቦቻቸው ጋር ያላቸው ነገር፣ ሌሎችም ነገሮች ማለት ነው። ስለዚህ በዚህ መልኩ ጸባያችን ሊሆን ይገባል። ሐቂቃ ቁርአን ላይ የተጠቀሱ መልካም መልካም ስነ ምግባሮችን ልንላበሳቸው ይገባል። ይህ ረሱላችን አለይሂ ሰላቱ ወሰላም የነበሩበት ነው። ሐታ መዐል አዕዳ ከጠላት ጋር ለራሱ ቢሆን ጠላቶቻችን ጋር ቢሆን ራሱ ስነ ምግባራችን የተዋበ ነው ሊሆን የሚገባው። ሐታ መዐል ሙብተዲዓ፣ ሐታ መዐል ኩፋር፣ መዐል ፉሳቅ ወገይሪሂም ሚነል ሙንሐሪፊን ሐታ ምን ሊሆን ይገባል? ስነ ምግባራችን የተዋበ ሊሆን ይገባል። ሙብተዲዕ ቢሆን ሰውየው፣ ካፊር ቢሆን ሰውየው፣ ፋሲቅ ቢሆን ሰውየው፣ ሺዒ ቢሆን ሰውየው ስነ ምግባራችን ሸሪዓችን በሚያዘው መልኩ ከሱ ጋር ጥሩ ልንሆን ይገባል። ይህ ማለት ደግሞ ከሱ ጋር አንድ ነን፣ ከሱ ጋር እንውላለን፣ እሱ ሙብተዲዕ አንለውም፣ እሱን ማስረጃ አናቀርብለትም የመሳሰሉ ነገሮች ኢኽዋን አልሙስሊሙን እንደሚያደርጉት እናደርጋለን ማለታችን እንዳልሆነ ግልጽ ነው። ነገር ግን እነሱን ወደ ቀጥተኛው መንገድ ስንጠራቸው ሸሪዓ ባዘዘው መልኩ በጥሩ ስነ ምግባር ስሜታችንን ሳናስቀድም አደብ ስነ ስርዓት በተሞላው መልኩ ረሱል ዓለይሂ ሰላቱ ወሰላም በሚገርም ሁኔታ ከጠላቶቻቸው ጋር ሳይቀር ከሰሃቦቻቸውም ጋር ልክ እንደነበሩት ለቀድ ካነት አኽላቁሁ ሰለላሁ ዐለይሂ ወሰለም ዐዚማ በጣም ትልቅ ስነ ምግባር ነበራቸው። ማዕ አስሓቢህ ወአዕዳኢህ ከባልደረቦቻቸውም ጋር እንደዚሁም ከጠላቶቻቸውም ጋር ረሱል ዓለይሂ ሰላቱ ወሰላም መልካም ስነ ምግባር ነበራቸው። ወአዕዳኢህ ከጠላቶቻቸው ጋር ሳይቀር ያ አላህ ተመልከቱ እስኪ ወፊ በይቲ ቤታቸው ሳይቀር ሚስቶቻቸው ጋር መልካም ስነ ምግባር ነበራቸው። አንቺ ዘርቤ ምንድነው? አይ አልነበረም። መልካም ስነ ምግባር ነበራቸው። ወኻሪጅ በይቲ ከቤታቸው ሲወጡ መልካም ስነ ምግባር ነበራቸው። ወመዐል ቀሪቢ ከቅርብ ዘመዶቻቸው ጋር መልካም ስነ ምግባር ነበራቸው። ወልበዒድ ከሩቅ ዘመዶቻቸው ጋር መልካም ስነ ምግባር ነበራቸው። ፈካነ ላ ዩዓሚሉ الناس ቢአኽላቅህም ሰዎችን እኮ በሰዎች ስነ ምግባር አይደለም የሚኗኗራቸው። ተመልከቱ እዚህ ጋር ሰዎችን በሰዎች ስነ ምግባር ሳይሆን የሚኗኗራቸው ረሱል ዓለይሂ ሰላቱ ወሰላም ወዩዓሚሉሁም ቢአኽላቂሂ ሁወ ሰለላሁ ዐለይሂ ወሰለም በሳቸው በራሳቸው ስነ ምግባር ነው ሰዎችን የሚኗኗራቸው። በሰዎች ስነ ምግባር ሰዎችን የምንኗኗር ከሆነን እኛ ሰዎች መጥፎ በሆኑ ጊዜ እኛም መጥፎ እንሆናለን። ሰዎች ተሳዳቢ በሆኑ ጊዜ እኛም ተሳዳቢ እንሆናለን። ሰዎች እንደዚሁ ጨቋኝ በሆኑ ጊዜ ጨቋኝ እንሆናለን። ሰዎች እኛ ሲተቹን እኛም እንተቻለን። አያችኋል? ስለዚህ በሰዎች ስነ ምግባር ሳይሆን እኛ ሰዎችን መኗኗር ወይም ሰዎች ጋር ልንኖር የሚገባው በዛ ተቃራኒ በራሳችን ስነ ምግባር ነው። ያ ስነ ምግባር ምንድን ነው? የረሱል ዓለይሂ ሰላቱ ወሰላም ስነ ምግባር። ሐታ ሸሂደ ለሁ አዕዳኡሁ ቀብለ አሕባቢሂ ለረሱል ዓለይሂ ሰላቱ ወሰላም ጠላቶቻቸው ሳይቀሩ መስክረውላቸዋል። ወዳጆችንማ ተው፣ ወዳጆቻቸው መስክረዋል፣ ይታወቃል። ነገር ግን ጠላት ሳይቀር እንኳን ሐቂቃ ጠላት ሳይቀር የረሱል ዓለይሂ ሰላቱ ወሰላም ስነ ምግባር መስክረውላቸዋል። ፈሃ ሁወ አቡ ሱፊያን رضي الله عنه الذي كان زعيما للمشركين ومع ذلك فقد شهد للنبي صلى الله عليه وسلم بحسن خلق። ተመልከቱ አቡ ሱፊያን رضي الله عنه አላህ መልካምን ስራ ይውደድለትና ረሱልና ዓለይሂ ሰላቱ ወሰላም ሲታገላቸው የነበረው፣ ረሱልና ዓለይሂ ሰላቱ ወሰላም ከመካ እንዲወጡ ሲያደርግ የነበረው፣ እጅጉን የረሱል ጠላት የነበረው እሱ ነው። ነገር ግን እሳ ለረሱል ዓለይሂ ሰላቱ ወሰላም መልካም ስነ ምግባር እንደነበራቸው ይመሰክርላቸዋል። ተመልከቱ ጠላት ጋር እንኳን እንዴት እንደነበሩ ማለት ነው። እሳቸው በጣም ይመሰክርላቸው ነበር። ቀብለ አን ዩስሊም ከመስለሙ በፊት እኮ ነው።
بل قال له وعند إسلامه ለረሱል عليه الصلاة والسلام አቡ ሱፊያን እንዲህ አላቸው ሲሰልም ምን አላቸው? والله إنك لكريم ولقد حاربتك فنعم محاربي كنت ثم سالمتك فنعم المسالم أنت فجزاك الله خيرا አሉ። ተመልከቱ። ወላሂ በአላህ ይሁንብኝ አሉ አቡ ሱፊያን ለረሱል عليه الصلاة والسلام ሲሰልሙ ማለት ነው። አቡ ሱፊያን ምን አሉ? والله إنك لكريم አንተ እኮ ቸር ነህ፣ አንቱ እኮ ቸር ናችሁ አሏቸው ለረሱል عليه الصلاة والسلام። ولقد حاربتك በእርግጥ እኔ ተዋግቼሃለሁ አለ አቡ ሱፊያን። فنعم محاربي كنت ምንኛ ያማርክ ተዋጊ የነበርክ አሉ። ይሄ ማለት ጠላት ብንሆንም የዛን ሰዓት እኔ አንተን ብዋጋህም እኔ አንተን ጂሃድ ባውጅብህም ነገር ግን ጠላት እንኳን ሆነህ ያማርክ ነበርክ። ያ አላህ ያቻል ረሱል عليه الصلاة والسلام ስነ ምግባራቸው ጠላት ሆነው እንኳን ጠላት ይመኛቸው ነበር። ጠላት ሆነህ እንኳን ምንኛ ያማርክ ነበርክ። ثم سالمتك فنعم المسالم أنت فجزاك الله خيرا። ከዚያም በኋላ ጠላት እንደነበርክም ጸባይህን እወድልህ ነበር። አሁንም ይኸው እስልምናን እንድቀበል እያደረግከኝ ነው። አንተ ምንኛ ያማርክ ነህ፣ አላህ ከኛ መልካምን ይመንዳህ ይላል። ያ አላህ ተመልከቱ እስኪ ረሱል عليه الصلاة والسلام ከጠላቶቻቸው ጋር እንዲህ ስነ ምግባራቸው የሚመሰከርላቸው ከሆኑ ታዲያ እኛ ዛሬ ወንድም እህቶቻችንን የሱና ሰዎችን ወንድ የሱና ወንድ ጓደኛውን ሲያብጠለጥለው እናያለን። በትንሽ ችግር አይ እሱንማ ተው ሲል እንሰማለን። በየቦታው ሲያማው እንሰማለን። ይሄ ተገቢ ነው እንዴ? ሐቂቃ ይሄ ሊሆን አይገባም። ለጓደኞቻችን ለሙስሊም እህት ወንድሞቻችን መልካም ልንሆን ነው የሚገባው። በል لا أكون مبالغا እንደው እኔ ማጋነን አይሆንብኝ እንጂ ሐቂቃ إذا قلت أن أعداءه قد انبهروا بأخلاقه فكان ذلك سببا في اعتناقهم لهذا الدين العظيم። ሐቂቃ ለማጋነን ሳይሆን ጠላቶቻቸው የረሱል عليه الصلاة والسلام ጠላት በስነ ምግባራቸው ተማርከው ነበር። እውነቴን ነው የምላችሁ፣ ዳዕዋዬን ለማሞቅ ምናምን አይደለም፣ ግን ተማርከው ነበር በጣም በሚገርም ሁኔታ። فكان ذلك سببا ስለተማረኩም እኮ ነው في اعتناقهم لهذا الدين العظيم ይሄን ዲን ከሰለሙ በኋላ ሙጭጭ አድርገው የያዙት እኮ በረሱል عليه الصلاة والسلام ስነ ምግባር ተማርከው ስለነበረ ነው። ለምሳሌ فها هو ملك عمان፣ ተመልከቱ የዑማንን መሪ المعاصر لرسول الله صلى الله عليه وسلم በረሱል عليه الصلاة والسلام ጊዜ የነበረ ነው። ስለ ረሱል عليه الصلاة والسلام ሲናገር الذي انبهر بأخلاقه صلى الله عليه وسلم በረሱል እኮ ስነ ምግባር የተሸነፈ የተረታ የሆነ አካል ነው፣ መሪ ነው፣ ንጉስ ነው። فقال አለ ስለ ረሱል عليه الصلاة والسلام ሲያወራ والله በአላህ ይሁንብኝ لقد دلني على هذا النبي الأمي أنه لا يأمر بخير إلا كان أول آخذ به። ይሄ ነቢይ እኮ የማይጽፍ የማያነብ የሆነ ነቢይ በሱ ላይ እኮ አውቄያለሁኝ የሆነን መልካም ነገር ሲያዝ መጀመሪያ የሚፈጽመው እሱ ነበር። ያችሁ አይደል? ከመልካም ስነ ምግባሮች መካከል አንድ ሰው የማይሰራውን ስራ ለሰዎች አያዝም። ይሄ አንድ መልካም ስነ ምግባር ነው። ረሱል عليه الصلاة والسلام አንድ መልካም ስነ ምግባራቸው ምን ነበር? أنه لا يأمر بخير إلا كان أول آخذ به። የሆነ መልካም ነገር ሲያዙ መጀመሪያ የሚሰሩት እሳቸው ናቸው። ሳይሰሩት በፍጹም አያዙ። ولا ينهى عن شيء إلا كان أول تارك له። የሆነን ነገር ደግሞ ሲከለክሉ መጀመሪያ ከዛ መጥፎ ድርጊት የሚከለከሉት ራሳቸው ናቸው። ያ አላህ ይሄ እኮ ነው ስነ ምግባር፣ መልካም ስነ ምግባር ብሎ ማለት። ስንቶቻችንን ምላሳችንና ልባችን የተለያየ፣ ስንቶቻችንን ስራችንና ልባችን የተለያየ። ሐቂቃ በጣም ራሳችንን ልንፈትሽ እኮ ይገባል። አንድ ሰው መልካም የሚባል ነገር እየተናገረ ለራሱ ግን ካልሰራ ምን ትርጉም አለው? ወአነሁ የግሊቡ ፈላ የብጡር አሉ ፈላ ዩብጢር፣ እሳቸው እኮ ያሸንፋሉ ተዋግተው አለ። ይህ መሊክ ነው እንደዚህ የሚለው ለረሱል عليه الصلاة والسلام ረሱልን ሲያወድስ ነው። ምን አለ? እሳቸው ይዋጋሉ ያሸንፋሉ፣ ነገር ግን አይጎሩም ነበር። ተመልከቱ፣ አይጎሩም፣ አያፌዙም ነበር፣ ያዝኑ ነበር። ለሰዎች ለተገደሉ አካሎች ያዝኑ ነበር። በእስልምና ላይ ቢሞቱልኝ ምን አለበት ይሉ ነበር። ወዩግለቡ ፈላ የضጀር፣ በሚሸነፍ ጊዜ ደግሞ አይበሳጩም ነበር። በሚሸነፉ ጊዜ ፈጽሞ አይበሳጩም ነበር። የአላህ ውሳኔ ነው ይላሉ። ወየፊ ቢልዐህዲ ወየንጅዙ ቢልመውዑድ፣ ቃል ኪዳንን ይፈጽማሉ። የገቡትን አማና ይፈጽማሉ። ቃላቸውን አያጥፉም። ስንቶቻችን ቃላችንን እየበላን ነው? ሐቂቃ ይህ ትልቅ ስነ ምግባር መልካም ከሚባሉ ስነ ምግባሮች ጋር የሚጻረር እጅግ አስቀያሚ የሆነ ስነ ምግባር ነው። ወአሽሃዱ አነሁ ነቢዩን አለ ይህ መሊክ መጨረሻ ላይ ይሄ ንጉስ እሱ እኮ ነብይ መሆኑን እመሰክራለሁኝ አለ። ይሄ ነው እንግዲህ ከረሱል ዓለይሂ ሰላቱ ወሰላም የመጣ የሆነ መልካም ስነ ምግባር ከከሃዲያኖች ምስክርነት የተሰጣቸው የሆነ ማለት ነው። ሐቂቃኛ እኮ ከሃዲያኖች እንዲመሰክሩልን እኮ ይሄን ያክል አንገብጋቢ አይደለም። ወከፋ ቢላሂ ሸሂዳ፣ አላህ ከመሰከረ በቂ ነው። ነገር ግን ምን ያክል ነው የረሱል ዓለይሂ ሰላቱ ወሰላም ስነ ምግባር፣ ምን ያክል ስነ ምግባራቸው ከፍ ቢል ነው ይሄን ያክል ከሃዲያኖች እስኪመሰክሩላቸው የደረሰ የሚለውን ግን ልናተኩርበት የሚገባ አጀንዳ ነው እላለሁ። ሌላው ረሱል ዓለይሂ ሰላቱ ወሰላም ዳዕዋ ሲያደርጉ፣ ብዙዎቻችን ዳዕዋ ስናደርግ እንዴት ነው? ረሱል ዓለይሂ ሰላቱ ወሰላም ዳዕዋ ሲያደርጉ ስነ ምግባራቸው እጅግ የተዋበ ነበር። አባ ሁረይራ ረዲየላሁ ዐንሁ እንደሚናገረው إن أعرابيا بال في المسجد فثار إليه الناس ليقعوا به فقال لهم رسول الله صلى الله عليه وسلم دعوه። ምን ይላል አባ ሁረይራ? አንድ ጊዜ አንድ የገጠር ሰው መጣና በመስጂዱ ጠርዝ ላይ ሽንቱን ሸናሉ። ከዛስ ሰዎች በሱ ላይ ተነሱበት፣ ሊይዙት፣ ሊደበድቡት፣ እንዴት ይሄን ታደርጋለህ ብለው ጮሁበት። ሰሓቦች ረዲየላሁ ዐንሁም በሚጮሁበት ተው እንጂ ለምን ታደርጋለህ ብለው በሚሉ ጊዜ ፈቃለ ለሁም ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የዚህን ሰዓት ረሱል እንዲህ አሉ፣ ደዑሁ ተውት፣ ሽንቱን ይጨርሳሉ። ወአህሪቁ ዐላ በውሊሂ ዘኑበን ሚን ማኢን አው ሰጅለን ሚን ማኢን ፈኢነማ ቡዒስቱም ሙየሲሪነ ወለም ቱብዓቱ ሙዐሲሪን። ረሱል ዓለይሂ ሰላቱ ወሰላም ምን አሉ? ተውት ይህን ሰው ይጨርሳሉ። ተመልከቱ ምን አይነት ስነ ምግባር እንደሆነ። እኛ እኮ መስጂድ ላይ አንድ ሰው እንደዚህ ድርጊት ቢያደርግ ምን እንደምንለው አላሁ አዕለም። ሐቂቃ በጣም ያለንበት ሁኔታ ያስፈራል። እሳቸው ምን አሉ? ተውት አሉ። አምጡ ባልዲ አምጡና በባልዲ ውሃ ድፉበት፣ በቃ ተገላገል። ሌላ ነገር እኮ የለውም። የወንድማችሁን ልብ ለምን ትሰብራላችሁ? ለምንስ እናንተ አንድ አዕራቢይ ነው ይሄ ገና እስልምናን በትክክል ያልተረዳ አዕራቢይ ነው። ይህ አካል በእናንተ ጩኸት በእናንተ ግልምጫ ተሳቆ ከእስልምና ቢወጣስ ስነ ምግባራችሁ ሊሆን ይገባል። ምን አሉ? ፈኢነማ ቡዒስቱም አሉ ረሱል ዓለይሂ ሰላቱ ወሰላም፣ የተላካችሁት እኮ ሙየሲሪነ ልታግራሩ ነው፣ ገርገር ልታደርጉ፣ ወለም ቱብዓቱ ሙዐሲሪን በሰዎች ላይ ልታጠባብቁ አይደለም የተላካችሁት። ተመልከቱ እንግዲህ እኛ የተላክነው ማለትም ረሱል ዓለይሂ ሰላቱ ወሰላም አደራ ያሉ ማለት ነው። በምንድነው? ለሰዎች ገርን ነገር ገርገር ለማድረግ ነው እንጂ ለማጠባበቅ አይደለም። ማጠባበቅ ራሱ ችሎ ቦታ አለው። ነገር ግን ገር ማድረግ ደግሞ ከምንም በላይ እየተመረጠ ነው። አንዳንድ ሰው በዛሬ ጊዜ ሊን ወይም ደግሞ ለዘብ ማድረግ የሙመይዐህ ባህሪ ነው ብሎ ያስባል። ሀዳሁሙላህ፣ አላህ ይምራቸው። ሐቂቃ በጣም በሚገርም ሁኔታ ረሱል ዓለይሂ ሰላቱ ወሰላም ወለም ቱብዓቱ ሙዐሲሪን፣ እናንተ አክራሪ ሆናችሁ አልተላካችሁም፣ አጥባቂዎች ሆናችሁ አልተላካችሁም። ሙተፈቅ ዐለይሂ ነው ሐዲሱ፣ ቡኻሪና ሙስሊም በዘገቡት ማለት ነው። ስለዚህ በዚህ መልኩ ዳዕዋ ስናደርግ ረሱል ዓለይሂ ሰላቱ ወሰላም የሄዱበትን ማስታወስ ያስፈልጋል። እስኪ እኛ እንዴት ነው ዳዕዋ የምናደርገው? ወደ ሰለፊያ መንሐጅ እንዴት ነው ሰዎችን እየጠራን ያለ ነው? ወደ ተውሂድ እንዴት ነው እየጠራን ያለ ነው? ወደ እስልምና እንዴት ነው እየጠራን ያለ ነው ሰዎችን? አህለል ቢድዓዎች እኮ በዚህ አጀንዳ እኮ እየበለጡን እኮ ነው እኛን። እንዴት ይሄ ይሆናል? ሐቂቃ የረሱል ተከታዮች ነን፣ ሰለፊዮች ነን፣ የሰለፎችን አካሄድ እንከተላለን እያለን የረሱልን ሰለላሁ ዐለይሂ ወሰለም ስነ ምግባር የሰለፎችን ስነ ምግባር በዳዕዋ system ኣችን ላይ የምናንጸባርቀው ከሆነ በምንድን ላይ ነው የምናንጸባርቀው? ሐቂቃ በምንድን ላይ? ስንበላ ስንጠጣ ብቻ፣ ስናወራ ስንቀመጥ ብቻ፣ ዳዕዋ ስናደርግ እንደዚሁም ደግሞ የሆነ ቦታ ስንጓዝ ብቻ እንዴት ይሄ ይሆናል? ሰዎችን ወደ ሰለፍያ ስንጣራም ወደ እስልምና ስንጣራም አደባችን ስነ ስርዓታችን የሰለፎች የረሱል ዓለይሂ ሰላቱ ወሰላም መሆን አለበት። በዚህ መልኩ ቀዝቀዝ ሰከን ብለን ማለት ነው። አኢሻ ረዲየላሁ ተዓላ ዐንሃ በሚገርም ሁኔታ እንዲህ ትላለች፣ አነ የሁደን አተው ነቢይ ሰለላሁ ዐለይሂ ወሰለም ፈቃሉ አሳሙ ዐለይኩም። የሁዶች ወደ ረሱል ዓለይሂ ሰላቱ ወሰላም መጡና አሳሙ ዐለይኩም አሏቸው። አሳሙ ዐለይኩም ማለት አሳም ማለት አልመውት ማለት ነው። ሞት ባንተ ላይ ይሁን አሏቸው ለረሱል ዓለይሂ ሰላቱ ወሰላም። ፈቃለት አኢሸቱ፣ አኢሻ እንዲህ አለች፣ ዐለይኩም ወለዐነኩም ላህ ወገዲበ ላሁ ዐለይኩም ብዬ መለስኩላቸው አለች። በእናንተ ላይ ይሁን ይሄ ሞት የሚባለው ነገር፣ አላህ ይርገማችሁ፣ አላህ ይቆጣባችሁ አልኳቸው አለች። ቃል የዚህን ሰዓት ረሱል ሰሟትና እንዲህ አሉ፣ መህለን ያ አኢሸቱ عليك بالرفق ምን አሏት? ረጋ በይ እንጂ አንቺ አይሻ ሆይ፣ አደራሽን እንጂ ቀዝቀዝ በይ እንጂ፣ ሰከን በይ እንጂ፣ እዝነት ይኑርሽ እንጂ አሉ ረሱል عليه الصلاة والسلام። وإياك والعنف والفحش አደራ ግትርነትን አሉ ረሱል عليه الصلاة والسلام። ተይ ይሄን አይነት ግትርነት፣ መጥፎን ንግግር ተይ። قالت እሷም አለች أولم تسمع ما قالوا፣ አሃ ያሉትን አልሰማህም ማለት ነው። ረሱል عليه الصلاة والسلام ምን ማለታቸው ማለቷ ነው። አልሰማችሁም ያሏችሁን ምንድን ነው ያሉት እነሱ? ሞት ባንተ ላይ እኮ ነው ያሉት ማለቷ እኮ ነው። ከዛ እሳቸው ምን አሉ? ሰምቻለሁኝ፣ ያሉኝን ሰምቻለሁ። ያ አላህ ሰምተዋል እኮ ምንም ግን መልስ አልሰጡም። ምን አሉ? قال አሏት أولم تسمعي ما قلت፣ ታዲያ እኔ ያልኳቸውን አትሰሚም እንዴ? رددت عليهم በእነሱ ላይ እኮ መልሻለሁኝ። ምን ብዬ? عليكم ብዬ በእናንተ ላይ በቃ ሌላ ላሉም ረሱል عليه الصلاة በእናንተ ላይ فيستجاب لي فيهم እኔ በእነሱ ላይ عليكم ያልኩት ዱዓዬ እርግማኔ አላህ ይቀበለኛል። ولا يستجاب لهم في እነሱ ግን በእኔ ላይ ያደረጉት እርግማን ግን አላህ አይቀበላቸውም። ያቸው ዳዕዋ ይሄ ነው እንግዲህ ዳዕዋ ብሎ ማለት ረሱል عليه الصلاة والسلام حتى ከሃዲያኖች እንኳን እንደዚህ እሳቸው ላይ ድንበር በሚያልፉባቸው ጊዜ በመጠኑ ነበር፣ በልክ በገደብ ነበር። ስለዚህ እንደዚህ እኛም በረሱል عليه الصلاة والسلام ፈለግ አድርገን ይዘን ስነ ምግባራችን የተዋበ ሆኖ ወደ ሰለፊያ፣ ወደ አህል ሱና፣ ወደ እስላም ሰዎችን ልንጣራ ይገባል እንጂ ከዚያ ውጭ እኛ በግትርነት፣ በጨቅጫቃነት፣ በተራጋሚነት፣ በመሳደብ ልንታወቅ አይገባም ማለት ነው። ይሄ ከረሱል ዓለይሂ ሰላቱ ወሰላም ስነ ምግባር ጋር እጅጉ የሚጣረስ እጅጉ የሚጋጭ ነውና ልናክመው ይገባል ሐቂቃ። ምክንያቱም እኛ ለአላህ ብለን እስከሰራን ድረስ፣ ለአላሁ ስብሓነሁ ወተዓላ ብለን ነገሮችን እስካራመድና እንደዚሁም ደግሞ እስከተጓዝን ድረስ እንዲህ ስነ ምግባራችን ሊያምር ይገባል እንጂ ከዚያ ውጭ ስነ ምግባራችን ግርጭ ሆኖ በእኛ ምክንያት ሰዎች ከእስልምና የሚወጡ ከሰለፊያ የሚወጡ ማድረግ የለብንም ማለት ነው። ኢንሻአላህ ስነ ምግባራችን ማማራችን በተወሰነ መልኩ እነዚህ ጥቅሞች ያስገኝልናልና ከሰዎች ይቅር ማለት፣ በመልካም ነገር ማዘዝ፣ መሀይማኖች ሲያናግሩን ችላ ማለት፣ እንደነዚህ አይነት ነገሮች ጥሩ ስነ ምግባር ናቸውና ባህሪ አድርገን እንላበሳቸው። ሰለፎቻችን ይህን ነበር የሚመክሩት ማለት ነው። እኔም በዚሁ ለመምከር እሞክራለሁኝ፣ ራሴን ለማስታወስ እሞክራለሁኝ እላለሁ። የኔን ርዕስ ኢንሻአላህ ጨርሻለሁ። ሌላ ምንድነው ሁላችንም ልናስበውና ልንዘናጋበት የማይገባ አጀንዳ እንደሚታወቀው መሻይኾች፣ ኡስታዞች፣ የተለያዩ ሰለፊያ መንገድ ላይ ያሉ እንደዚሁም ሙስሊም የሆኑ ወንድሞቻችን እስር ላይ ስላሉ ዱዓ ልናደርግላቸው እንደዚሁም ደግሞ።